ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ምርጫ ቦርድ የታሰሩበት ቦታ የማይታወቅ የኦነግ አመራሮችና አባላት እንዳሉ አረጋገጠ። የአሶሲየትድ ፕሬስ ጋዜጠኞች በዋስትና ከእስር እንዲወጡ ተፈቀደላቸው። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ከነገ ጀምሮ ወደ አገር ቤት መመለስ ይጀምራሉ ተባለ። በመጨረሻ ዜና እረፍት እናሰማለን። ዜናዎቹንም አቀርብላችሁ ርዕዮት አለሙ ነኝ። ወደ ዝርዝር ዜናዎቹ አልፋለሁ። ምርጫ ቦርድ የታሰሩበት ቦታ የማይታወቅ የኦነግ አመራሮችና አባላት እንዳሉ አረጋገጠ። የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ መጋቢት 20 2014 ዓ.ም ከፖለቲካ ፓርቲዎች ጋር ስብሰባ አድርጓል። ቦርዱ ከዚህ በፊት ከፓርቲዎች ጋር በመሆን በጋራ ባቋቋመውና የፓርቲዎችን አቤቱታ የሚያጣራ ቡድን የደረሰበትን የምርመራ ውጤት ይፋ አድርጓል። በምርመራ ውጤቱም ላይ የኦነግ አባላትና አመራሮች በተለያዩ የኦሮሚያ፣ የአዲስ አበባና የፌዴራል እስር ቤቶች ውስጥ ፍርድ ቤት ሳይቀርቡ በሕገ ወጥ እስር ላይ እንዳሉ ተገልጿል። ከዚህም ባለፈ የታሰሩበት ቦታ የማይታወቁ የኦነግ አመራሮች መኖራቸውን መርማሪ ቡድኑ እንዳረጋገጠ ይፋ ተደርጓል። በስብሰባው የተገኙት የብልጽግና ተወካይ የታሰሩት ሰዎችን ጉዳይ እያጣራን ነው፣ ዝርዝሩን በቀጣይ እናቀርባለን የሚል ምላሽ ሰጥተዋል። የቦርዱ ሰብሳቢ ብርቱካን ሚደቅሳ ማጣራቱ ወራት የፈጀ ነው፣ አሁን ድጋሚ ማጣራት እናካሄዳለን የሚለው ምንም ተቀባይነት የለውም። ከዚህ በፊት የካቲት 24 በተደረገው ስብሰባ አቶ ዛዲግ እርምጃ እንወስዳለን ብለው ነበር። ሆኖም የመጣ ለውጥ የለም። ቦርዱ ተነጋግሮ በቀጣይ የሚያደርገውን እናያለን ብለዋል። የኦነግ ተወካይ ጃልጀቤሳ በበኩላቸው ራሳችሁን ለአደጋ አጋልጣችሁ ይህንን የማጣራት ስራ በመስራታችሁ ኦነግ ማመስገን ይፈልጋል ብለዋል። ዘገባው የኡቡንቱ ነው። የአሶሲየትድ ፕሬስ ጋዜጠኞች በዋስትና ከእስር እንዲወጡ ተፈቀደላቸው። ዘገባው የኢትዮጵያ ኢንሳይደር ነው፣ እንደሚከተለው ይቀርባል። የአሶሲየትድ ፕሬስ ዘጋቢ አሚር አማን እና የካሜራ ባለሙያ ቶማስ እንግዳ እያንዳንዳቸው በ60 ሺህ ብር ዋስትና ከእስር ተለቀው ጉዳያቸውን በውጭ ሆነው እንዲከታተሉ በፍርድ ቤት ተወሰነላቸው። የፌዴራል የመጀመሪያ ደረጃ ፍርድ ቤት ዛሬ ማክሰኞ መጋቢት 20 ውሳኔውን ያስተላለፈው ምርመራው ካለበት አልተንቀሳቀሰም በሚል ነው። ፍርድ ቤቱ ለዛሬ ቀጠሮ ይዞ የነበረው የፌዴራል ፖሊስ በሁለቱ ጋዜጠኞች ላይ እያደረገ ላለው ምርመራ በፈቀደው 11 ተጨማሪ ቀናት የተከናወኑ ተግባራትን ለማድመጥ ነበር። ፖሊስ በተፈቀዱለት ቀናት የሁለቱን ተጠርጣሪዎችና የአንድ ምስክርን ቃል መቀበሉን ለፍርድ ቤት አስረድቷል። በጽህፈት ቤት በኩል በተከናወነው የዛሬ የችሎት ውሎ ፖሊስን ወክለው የተገኙት መርማሪ የምርመራ ማጣሪያ ጊዜ ያስፈልገናል በሚልም ተጨማሪ 14 ቀናት ፍርድ ቤቱን ጠይቀዋል። ጋዜጠኞቹ የተጠረጠሩበትን ወንጀል ልዩ ባህሪ ከግምት ውስጥ በማስገባት ተጨማሪ የምርመራ ቀናትን ሲፈቅድ መቆየቱን ያስታወሰው ፍርድ ቤቱ ሆኖም የምርመራው ሂደት ከዚህ በፊት ከነበረበት ለውጥ አለማሳየቱን በመግለጽ ፖሊስ የጠየቀውን ተጨማሪ የምርመራ ጊዜ ውድቅ አድርጓል። ይህን ተከትሎም ፍርድ ቤቱ በጋዜጠኞች ጠበቃ በኩል የቀረበውን የዋስትና ጥያቄ በመቀበል ተጠርጣሪዎቹ እያንዳንዳቸው የ60 ሺህ ብር የዋስትና ገንዘብ በማስያዝ ከእስር እንዲለቀቁ ትዕዛዝ ሰጥቷል። ፍርድ ቤቱ ከዚህ በተጨማሪም ጋዜጠኞቹ ከሀገር እንዳይወጡ የጉዞ እገዳም አስተላልፎባቸዋል። ለአራተኛ ጊዜ የተካሄደውን የዛሬውን የፍርድ ቤት ውሎ የጋዜጠኞቹ የትዳር አጋሮችን ጨምሮ አምስት የቤተሰብ አባላቶቻቸው በጽህፈት ቤት በኩል በአካል ተገኝተው ተከታትለዋል። ጋዜጠኞቹ በዋስትና እንዲወጡ በፍርድ ቤት ከተወሰነ በኋላ የጋዜጠኛ አሚር ባለቤት ደስታዋን በእንባ ስትገልጽ ታይታለች። አሚር አማንና ቶማስ እንግዳ ከፋና ብሮድካስቲንግ ኮርፖሬት ጋዜጠኛ አዲሱ ሙሉነህ ጋር በፌዴራል ፖሊስ ቁጥጥር ስር የዋሉት ከ4 ወራት በፊት ህዳር 19 2014 ነበር። የፌዴራል ፖሊስ በታህሳስ ወር መጀመሪያ ላይ ባወጣው መግለጫ ጋዜጠኞቹ በቁጥጥር ስር የዋሉት የአሸባሪውን ሸኔ ቡድንን በዓለም አቀፍ ደረጃ የማስተዋወቅ ስራ ሲሰሩ ነበር በሚል ተጠርጥረው እንደሆነ አስታውቆ ነበር። በእስር ላይ ከነበሩት ጋዜጠኞች አንዱ የሆነው አዲሱ ሙሉነህ ባለፈው የካቲት ወር ላይ ከእስር የተለቀቀ ሲሆን በዚያው ወር አጋማሽም የአሚርና ቶማስ ጉዳይ ወደ ፍርድ ቤት ተወስዷል። በአስቸኳይ ጊዜ አዋጁ ምክንያት 2 ወራት ለሚጠጋ ጊዜ ያህል ፍርድ ቤት ሳይቀርቡ የቆዩት አሚርና ቶማስ ለመጀመሪያ ጊዜ ፍርድ ቤት የቀረቡት ባለፈው የካቲት ወር አጋማሽ ነበር። የሁለቱን ጋዜጠኞች ጉዳይ የሚመለከተው ፍርድ ቤት ከዛሬ በፊት በነበሩት ሶስት ቀጠሮዎች ለመርማሪ ፖሊስ ተጨማሪ የምርመራ ጊዜያት በመፍቀዱ ምክንያት ተጠርጣሪዎቹ በእስር እንዲቆዩ ሆነዋል። የጋዜጠኞቹን እስር አስመልክቶ ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄን ጨምሮ የተለያዩ አካላት ባወጧቸው መግለጫዎች አሚርና ቶማስ እንዲፈቱ ሲጠይቁ ቆይተዋል።
ዛሬ ከተካሄደው የጋዜጠኞቹ የፍርድ ቤት ውሎ አንድ ቀን ቀደም ብሎ ሁለት የአሜሪካ ኮንግረስ አባላት ጋዜጠኛ አሚር አማን በአስቸኳይ ከእስር እንዲፈታ ጥሪ አቅርበው ነበር። ጥሪውን ያቀረቡት አባላት የካሊፎርኒያ ተወካይ የሆኑት አዳም ሺፍ እና የፔንሲልቬኒያ ተወካይ ሜሪ ጌይ ስካንሎን ናቸው። የአሜሪካው ብሔራዊ ፕሬስ ክለብ ከ15 ቀናት በፊት ሰኞ መጋቢት 5 2014 ባወጣው መግለጫ አሚር አማንን ጨምሮ ፍትሐዊ ባልሆነ መንገድ ክስ ሳይመሰረትባቸው ታስረዋል ያላቸው ሶስት የመገናኛ ብዙኃን ባለሙያዎችን የኢትዮጵያ ባለስልጣናት በአስቸኳይ እንዲፈቱ ጥሪ ማቅረቡ ይታወሳል። በፕሬስ ክለቡ ፕሬዝዳንት ጄን ጀድሰን እና የተቋሙ የጋዜጠኝነት ኢንስቲትዩትን በሚመሩት ጊል ክላይን ስም በወጣው በዚህ መግለጫ የቶማስ እንግዳና የተራራ ኔትወርክ መስራች እና ዋና አዘጋጅ ታምራት ነገራ ጉዳይም ተነስቷል። አሚር አማን በዘጋቢነት የሚሰራበት አሶሲየትድ ፕሬስም በዚህ ወር መጀመሪያ ባወጣው መግለጫ ጋዜጠኛ አሚር በአስቸኳይ እንዲፈታ ተመሳሳይ ጥያቄ ማቅረቡ አይዘነጋም። የዜና ተቋሙ ዋና አዘጋጅ ጁሊ ፔስ አሚር ምንም አይነት ክስ ሳይመሰረትበት በግፍ ታስሯል ማለታቸው በመግለጫው ተጠቅሶ ነበር። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ከነገ ጀምሮ ወደ አገር ቤት መመለስ ይጀምራሉ ተባለ። በሳውዲ አረቢያ በእስር ቤትና በማዕከላት ውስጥ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ከነገ መጋቢት 21 ቀን 2014 ዓ.ም ጀምሮ ወደ አገር ቤት መመለስ እንደሚጀምሩ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታወቀ። እነዚህን በአስቸጋሪ ሁኔታ ላይ የሚገኙ ዜጎችን ወደ አገር ቤት ለመመለስ ብሔራዊ ኮሚቴ ተቋቁሞ የቅድመ ዝግጅት ስራዎችን ሲሰራ ቆይቷል መባሉ ይታወሳል። 16 የመንግስት ተቋማትን በአባልነት የያዘው ኮሚቴው ዜጎችን መመለስ ለመጀመር የተደረጉ የመጨረሻ የቅድመ ዝግጅት ስራዎችን በትላንትናው ዕለት የገመገመ ሲሆን ከነገ ረቡዕ ጀምሮ በሳውዲ ያሉ ዜጎችን መመለስ እንደሚጀምር ይፋ አድርጓል። በውይይቱ እንደተገለጸው የበረራ፣ የማቆያ ማዕከላት ዝግጅት፣ የመገልገያ ቁሳቁስ፣ የምግብና መጠጥ አቅርቦት፣ የአልባሳት፣ የትራንስፖርት እንዲሁም የሕክምና አገልግሎትን ለተመላሾች በበቂ ሁኔታ ለማቅረብ በመቻል ረገድ የተደረጉ ዝግጅቶች በግብረ ኃይሉ አባላት ውይይት ተደርጎባቸዋል። የኮሚቴው ሰብሳቢ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እንዳሉት የመመለሱ ተግባር ተመላሽ ዜጎችን ካሉበት አምጥቶ እስከ መኖሪያ ቀያቸው የማድረስ ስራን የሚሸፍን ነው። ይህን ተግባር ከመነሻው እስከ መድረሻው በአስተማማኝ ቅብብሎሽ ለመፈጸም ተቋማት በቅንጅት መስራት እንዳለባቸው አምባሳደር ብርቱካን አሳስበዋል። ተመላሾች አዲስ አበባ ከደረሱ በኋላ ክልሎች ከየማዕከላቱ ቶሎ በማንሳት ወደ መኖሪያቸው መውሰድ ያለባቸው በመሆኑ ያደረጉት ዝግጅትም ቀርቦ ውይይት ተደርጎበታል። ክልሎቹ ያልተጠናቀቁ የዝግጅት ስራዎችን በቀሪ ቀናት እንዲያጠናቅቁም አሳስበዋል። በየጊዜው የቅበላ አቅምን በማሳደግ ዜጎችን ካሉበት አስቸጋሪ ሁኔታ ለማውጣት የሚደረገው ጥረት እንደሚቀጥል አምባሳደሯ መናገራቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። በሌላ በኩል በሳውዲ አረቢያ ለረጅም ጊዜ ይኖር የነበረውና በሳውዲ የሚኖሩ ኢትዮጵያውያንን ጉዳይ በቅርበት የሚከታተለው ጋዜጠኛና የሰብአዊ መብት ተሟጋቹ ነቢዩ ሲራክ መረጃውን በጥርጣሬ እንደሚያየው አስታውቋል። ጋዜጠኛ ነቢዩ ትላንት ሰኞ 400 ተመላሾች በረራ ሊያደርጉ ዝግጅት ጨርሰው ከኢትዮጵያ የውጭ ጉዳይ በተላለፈ ትዕዛዝ ክልሎች ዝግጅት ባለማድረጋቸው በረራው ለሌላ ጊዜ ተላልፏል ስለመባሉ በማህበራዊ ትስስር ገጹ ገልጿል። ከዚህ ቀደም በቂ ዝግጅት አድርገናል ያሉን የውጭ ጉዳይና ሚኒስትር ዴኤታዋ አምባሳደር ብርቱካን አያኖ ቃላቸውን ባለማክበራቸው ስለ ነገ የተሰጠውን መረጃም መቀበል ይከብደናል ያለው ጋዜጠኛ ነቢዩ የማስመለሱ ቀን ቢቀያየርና ቢዘገይም የሚጀመር መሆኑን ግን አምኖ ራስን ማዘጋጀት ይገባል ሲል ለተመላሽ ዜጎች መልእክቱን አስተላልፏል። በመጨረሻም ዜና እረፍት። የያሬድ ሙዚቃ ትምህርት ቤት አንጋፋ መምህር የነበሩት አቶ ዮናስ አያና አረፉ። አቶ ዮናስ የኳየር ትምህርትን ከሙሴ ነርሲስ ናልባንዲያን በኋላ ተረክበው እስካሁን ሲያስተምሩ የነበሩ ከትምህርት ቤቱ ቀደምት ተማሪዎች አንዱና ከፍተኛ የሙዚቃ ትምህርታቸውን በቀድሞዋ ሶቪየት ኅብረት የተማሩ ስለመሆናቸው ህልፈታቸውን ተከትሎ የወጡ መረጃዎች ይጠቁማሉ። በጥብቅ የሙያ ስርዓታቸው የሚታወቁት አቶ ዮናስ በተማሪዎቻቸው ዘንድም ከፍተኛ ፍቅርና አክብሮት የተቸራቸው ነበሩ። ስርዓተ ቀብራቸውም ነገ መጋቢት 21 ቀን 2014 ዓ.ም ፈረንሳይ ለጋሲዮን አካባቢ በሚገኘው አንቀጸ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ከቀኑ በ5 ሰዓት እንደሚፈጸም የሥነ ስርዓት አስተባባሪ ኮሚቴ አስታውቋል። ምንጊዜም ሚዲያ ለአቶ ዮናስ አያና ቤተሰቦች፣ ተማሪዎች፣ የስራ ባልደረቦችና ወዳጆች ሁሉ መጽናናትን ይመኛል።
የመጋቢት 20 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።